ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
እኔም አብዱም መልካም በዓል እንመኛለን።
እንኳን አደረሳችሁ
እንኳን አደረሳችሁ። የዛሬው ትኩረት የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትሩ የ2015 ረቂቅ በጀት ላይና በወቅታዊ ሀገራዊ ጉዳዮች እንዲሁም በሌሎች አጀንዳዎች ላይ ፓርላማው ተወያይቶ ጠቅላይ ሚኒስትሩ በተወካዮች ለሚነሱ ጥያቄዎች መልስ የሰጡበት ጉባኤ ነበር። በተወካዮች የቀረቡ ጥያቄዎች በአብዛኛው በወቅታዊ ጉዳዮች ላይ በተለይም በጸጥታና ሰላም ጉዳዮች ላይ ያተኮሩ በመሆናቸው የበጀትን ጉዳይ ከዓመት በፊት ስራ የጀመረው የምክር ቤቱ ሪፖርት አቀራረብን ክፉኛ ተጭኖታል ይሄ ሀሳብ። እዚህም ላይ ያየኸውን የተመለከትከውን አብዱ ማንሳት ይቻላል። ለፓርላማ በጀት የሚቀርብበትን አግባብና ተወካዮችን በጀት የሚያጸድቁበትን የህግ ስርዓት ሀሳብ ብትሰጥበት፣ ሰኔ 30 ተወካዮች ለእረፍት የሚወጡበትና የመረጣቸውን ህዝብ የሚያገኙበትን የሁለት ወራት የእረፍት ጊዜ መጀመሪያ ስለሆነ ይሄ ጉባኤ ምናልባት በዚህም ምክንያት ሊሆን ይችላል ልዩ መልክ ነበረው። ጥያቄዎቹም እንደዚሁ የተለያዩ እና ከአገር አቀፍ ፈተና አንስቶ እስከ የውጭ ግንኙነት፣ የሽግግር መንግስት ጉዳይ፣ የመንገድ፣ የኢንዱስትሪ ፓርክ ጥያቄዎች ሁሉ የተስተናገዱበት ነበር እና አብዱ ከየትኛው ትጀምራለህ?
እንግዲህ በተለመደ መነጽር የሚታይ ቢሆን ኖሮ፣ በተለመደ ጊዜ ቢሆን ኖሮ ይህ የምንገኝበት የሰኔ መሰናበቻና የሐምሌ መባቻ ወር የምናውቀውና የለመድነው ሰርክና ወትሮም የኖርንበት ዓመት ከዓመት የሚመላለሰው ወቅት ቢሆን ኖሮ ዋነኛው የዚህ ጊዜ አጀንዳ የእኛም የሌሎቹም የዚህ የአዲሱ ፓርላማ የ2013 ምርጫ ያደራጀው ምክር ቤት የመጀመሪያ 10 ወር የስራ አፈጻጸም ምን ይመስላል? ፓርላማችን ለመደ ወይ? ምክር ቤታችን ህገ መንግስቱ በአንቀጽ 50 ንዑስ ቁጥር 3 የፌዴራሉ መንግስት ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ነው የሚለው ይህ ምክር ቤት ህገ መንግስቱን ለመደው ወይ? የቁጥጥር ስልጣኑን አገኘው ወይ? አወቀበት ወይ? የሀገር መኗኗሪያ አድርጎ ኖረው ወይ? ወዘተ የሚሉ ጥያቄዎችን እያነሳን የምንነጋገርበት ነገር ነበር። በዛም በላይ ሲሰናበት ሰኔ 30 ፓርላማው ለረፍት የሚሄድበት፣ ረፍት ማለት ፓርላማ ስራ መግባት ማለት ነው እንደሚለው ህጉ ወደ መራጩ ህዝብ የሚሄድበት ነው። ወደ መራጩ ህዝብ ሄዶ እንደገና የብቃት ማረጋገጫ ባይታተምለትም የመራጩን ህዝብ አደራ ተሸክሞ የሚመጣበት ጊዜ ነው እና አዲስ የተመረጠ ስንል እንደ አምስተኛው እንደ አራተኛው ማለታችን አይደለም፣ ሌላ ነው ብለን ነው የምናየው። ምን ማለት እንደሆነ ከዚህ በፊት ስለተነጋገርንበት ነው። አለዛም ነው ስድስተኛው ፓርላማ ሲሉ እኔ አይሆንም እምለው። ለምን ስድስተኛው ምርጫ አይደለም እያልን ነው የምንነጋገረው። እና አዲስ የተመረጠ በመሆኑ አዲስ ምርጫ ያደራጀው በመሆኑ እውን ይህንን ምክር ቤት ያደራጀው ምርጫ አዲስ ነው ወይ? ከወትሮው ከድሮዎቹ የተለየ ምርጫ ነው ወይ? ይህ ምርጫስ እውን የህዝብ እንደራሴዎች የተወከሉበት የህዝብ ፍላጎትና ፈቃዶች የህዝብ የጠያቂነትና የኃላፊነት ስሜቶች በነጻነት ተወክለው እውቀትንም ጭምር መሰረት አድርገው የሚላወሱበት ነው ወይ ብለን የምንነጋገርበት ወቅት መሆን ነበረበት። ይሄ ጊዜ ወደ ተመረጡበት አካባቢ ሲመጡም ብዙ የምንጠይቅበት በሆነ ነበረ። ሲመጡ ከዚህ እኮ ነው የሄድከው፣ ረሳኸው እንዲህ አይደለም፣ ከዚህ ነው የሄድከው፣ አሁንም ሌላም ይዘህ የምትሄደው ነገር አለ የምንልበት ነበር። ብዙ ነገር አለ፣ ብዙ ነገር ነበር የምንነጋገረው። ለምሳሌ የሐሙሱ የሰኔ 30 2014 16ኛው መደበኛ ስብሰባ ሊጀመር ሲል አፈጉባኤው ይህ የፌዴራል የህዝብ ተወካዮች ምክር ቤት ነው ብለው ንግግር ከጀመሩ በኋላ የጠቀሱት የህገ መንግስቱን አንቀጽ 58 ንዑስ ቁጥር 1 እና የምክር ቤቱን የአሰራርና ስነ ስርዓት ደንብ አንቀጽ 22 ንዑስ ቁጥር 3 ነው። ሁልጊዜ የሚጠቀሰው ይሄ ነው። ለምን አንቀጽ 58 ንዑስ ቁጥር 1 ከምክር ቤቱ አባላት ከግማሽ በላይ ከተገኙ ምልአተ ጉባኤ ይኖራል ይላል። የምክር ቤቱ ደንብም አፈ ጉባኤው ምልአተ ጉባኤ መሟላቱን ያረጋግጣል። የዕለቱ አጀንዳዎች ለምክር ቤቱ የሚቀርቡት ምልአተ ጉባኤ ከተረጋገጠ በኋላ ነው ይላል።
ስለዚህ እንደዚህ ነው የምናደርገው። እንደዚህ ነው ከማድረጋቸው በፊት ምልአተ ጉባኤ መኖሩን ማረጋገጥ አለባቸው። በዛን ዕለት ሐሙስ ዕለት 325 አባላት መገኘታቸው ተነግሮናል። የታሉ የተቀሩት? 222 ያህል የ2013 ምርጫ ሳይሳካለት ቀርቶ ምርጫ ያልተካሄደባቸው የምርጫ ክልሎች ስንት ናቸው? ይህንን ለምንድን ነው የማይነገረን? እንዲህ ያለ ዕዳ አለብንስ ተብሎ በየጊዜው ለምን አይነገረንም? እንዳንረሳው፣ እንዳይረሱት እነሱ ሌላ ስራ እንዳለባቸው እና የተቀሩትስ በምርጫ ያልመጡትስ በስራ ብዛት ምክንያት ቀሩ? የስራ ብዛት ምክንያትን ታውቂዋለሽ? የስራ ብዛት
አላውቀውም። የእኛ አካባቢ ተወካይ ወደ ዋሽንግተን አምባሳደር ሆነው መሄዳቸውን አውቃለሁ።
እሺ፣ እንግዲህ አሁን እሱን የእናንተ አካባቢ ተወካይ እና በስራ ብዛት ምክንያት የሚለው አንድ ጊዜ ጓድ ሊቀመንበር መንግስቱ ኃይለማርያም አሶሳ ይመላለሱ ነበር፣ ይወዷት ነበር አሉ። እና በኋላ አንድ የቤንሻንጉል ጉሙዝ የአሶሳ ተወካይ ከዚህ በፊት መጥተው አሶሳን ዳግማዊ ናዝሬት እናደርጋታለን ብለው ነበር ብለዋል አሉ መንግስቱ ኃይለማርያም።
መንግስቱ
እና ከዛ በኋላ ረሳም ያ ሰውዬና ያው እነሱ ያምርባቸዋል ሲናገሩ መድፈርም ያምርባቸዋልና ጓድ ሊቀመንበር በስራ ብዛት ምክንያት ረሳህ፣ አሶሳን ዳግማዊ ናዝሬት አደርጋለሁ ብለው ነበር፣ በስራ ብዛት ምክንያት ረሳህ ይባላል። እና በስራ ብዛት ምክንያት ረሳህ ማለት አሽሙር ነች።
ነው።
እና የት አሉ እነዚህ 222 በስራ ብዛት ምክንያት ነው ወይ የቀሩት? ምንድን ነው እሱ? ፓርላማው ሲቀሩ ሰዎችን በተለይም ጠቅላይ ሚኒስትሩ ሲቀርቡ ይቅርታ ይህንን ቃል በመጠቀም ተንጋግተው የሚሄዱትን እሳቸው ሳይኖሩ ደግሞ ግዴታ የሌለባቸው አድርገው የሚቆጥሩትን በምንድን ነው የምንቆጣጠራቸው? ይሄ እንዲህ ሆኖ ያገጠጠ ነገር ማየት የለብንም። እና በስራ ብዛት ምክንያት ነው ወይ ወይስ አገር ዝም ብሎ ደንታቢስ ሆኖ የሚያልፈው ጉዳይ ሆኖ ነው ወይ የሚለውን ጥያቄ መጠየቅ አለብን። ይህን ፓርላማ ይህን ምርጫ የተለየ ነው የምንለው ይህም ምርጫ ያደራጀው ፓርላማ የለውጡ የሽግግሩ አካልም ውጤት ነው ብለን ነው። ለውጥ አለ፣ ሽግግር አለ ብለን ነው። ለውጥ እና ሽግግር የምንለው ደግሞ ህገ መንግስቱን ካሰነካከለ አምባገነንነት ህገ መንግስቱ የተዘረዘሩትንና ይህን ያህል የከበረና የከበደ መተማመኛ የተሰጣቸውን ሰብአዊ መብቶቻችንንና መሰረታዊ ነጻነቶቻችንን መኗኗሪያ ወዳደረገ ዲሞክራሲ እንሸጋገራለን ብለን ነው ስለ ለውጥ የምናወራው። ፓርላማው 10 ወር ሲመላው የመጀመሪያውን የአንድ ዓመት የአንድ አምስተኛ የሥራ ዘመን ሲያጠናቅቅ ለረፍት ሲበተን፣ ለረፍት መበተን ማለት ደግሞ ወደ መረጠው ህዝብ ለጥያቄ መቅረብ ነው መባሉን ስንሰማ እናንተ የፓርላማ አባላት ሆይ ህገ መንግስቱ በአንቀጽ 54 ንዑስ ቁጥር 4 መሰረት የመላው ህዝብ ተወካዮች ናችሁ ወይስ የሌላ? ተገዥነታችሁስ ህገ መንግስቱ እንደሚለው ለህገ መንግስቱ ነው፣ ለህዝቡ ነው፣ ለህሊናችሁ ነው፣ ለነዚህ ነው ወይስ ለፓርቲያችሁና መጣንበት ለምትለው ጎጣችሁ ብለን የምንጠይቀው ችግራችን ህመማችን ይሄ ስለሆነ ነው። እና ይሄንን በልጅነቴ የሰማሁት እንጉርጉሮ ሽለላና ፉከራ ይሁን ምን ይሁን ታርሶም ተሸምቶም ይበላል እንጀራ እንደምነሽ ጥቃት ይሞት ባልንጀራ ይላል። አሞኝ ውሎ አሞኝ ሊያድር ነው ወይ? ሰርቶ መብላት እንኳን ጤና ላይ ነሆን ነው ወይ ይላል እየቆረቆረው። ሰው በአገሩ ሰው በወንዙ ቢበላ ሳር ቢበላ መቅመቆ ይከበር የለም ወይ ሰውነቱ ታውቆ ይላል። ይህን የመሰለ እንጉርጉሮ ሆኖ የኖረ ኑሯችን ሆኖ የተቋቋመ ትዳራችን ህይወታችን ሆኖ የቆየ ጥቃት፣ ግፍ፣ በደል እንደዚህ አይነት ነገር ብናውቅም አሁን እየገጠመን ያለውን ግፍ፣ ሰቆቃ፣ መከራ የምናስተናግድበት የተጠቂነት፣ የተቆርቋሪነት፣ የሐዘንተኝነት ስሜት ግን በሆነ ቡድድን ማህበር ውስጥ እየተወሸቀ አስቸግሮናል። ለማዘን አገሪቷን ሐዘን ለመቀመጥ እንኳን ከልክሎታል። በቃ በየተነስቶ ይሄ የኔ ጥቃት ነው ከኔ የበለጠ ምናምን የሚባል ነገር በዝቶብናል። እና ይሄ sense of safety ያችን የደህንነት ህዋሳችን የሱ ትርጉም የሱ ዓላማ ተስፋችን ተናግቷል። ምንድን ነው እሱ? ጠቅላላ እኮ አይዞህ ብሎ ሰው እንዴት አይተቃቀፍም? ለየብቻ ተለያይቶ እንዴት እኔ ብቻ ተጎዳሁ፣ እኔ ብቻ ተጠቃሁ፣ ይሄ የኔ ህመም ነው፣ ይህ እኔን ብቻ ነው የሚያከኝ እየተባባልን ነው ያለ ነው። እና ስለ ፓርላማው ስለ በጀት እናወራበት የነበረውን ጉዳይ ይሄ ነጠቀን።
እንግዲህ አብዱ አንተ የምትለው በሀገር ደህንነትና በሰብአዊ መብቶች ጉዳይ ላይ ፓርላማው በአንድ መቆም ይገባዋል ነው እንጂ በክልሌ መንገድ አልተሰራልኝም በሚለው ጥያቄ ላይ የተወከለበትን represent ማድረግ ይገባዋል የሚለውን አይደለም።
እሱም ይመጣል በእንደዚህ አይነት ነገር፣ እንዴ እንደዚህ ያሰራልሃለሁ ያለውን ነገር አለ። አሁን ግን ሐዘን የለበስነው፣ ማቅ የለበስነው፣ ከል የለበስነው በሌላ ምክንያት ነው። ሰው እያለቀ ነው። ግምቢ፣ ቄለም፣ ሌሎቹም ቦታዎች ላይ እንደዚህ እያለ ነው። ይህንን የተለያዩ ሰዎች የድርሻ ቦታ አድርገን ለምንድን ነው የምናዝነው? የሀገር ነገር አይደለም ወይ? የተወሰነ ቦታ ብቻ ሰንደቅ ዓላማ የሚወርድበት፣ የተወሰነ ቦታ ደግሞ አታሞ የሚመታበት ወይም አንዱ ሀዘን ደራሽ ሌላው ምናምን የሚሆንበት ነው ወይ ነው። እና የምክር ቤቱን አባላት የአንቀጽ 54 ንዑስ ቁጥር 4 የማን ተወካዮች ናችሁ፣ ተገዥነታችሁ የማን ነው ብለን ፈተና የምናቀርብላቸው አጋጣሚ ግን በአጠቃላይ ኧረ እንዴት ነን የምንባባልበትና የምንገማገምበት ይሄ ጉዳይ ሕገ መንግስቱ ውስጥ መኗኗር ቻልን ወይ? ቻልንበት ወይ? በሕግ ስር መኖር ማለት ያለውን ሕግ መኗኗሪያ ማድረግ ማለት ራሱ ገባን ወይ ብለን የምንጠይቅበት አጋጣሚ ግን እንጃ እንደ አጋጣሚ ሆኖ አለመታደል ሆኖ መጥፎና የከፋ ቀውስ አደጋ ውስጥ ገብተን አገኘነው። ችግር አለብን። ስለ ሌላ ነገር፣ ስለ በጀት፣ ስለምን ከማውራት ይልቅ ወደዚህ መጣን። ይህንን አደጋ፣ ይህንን በሳት፣ በብረት፣ በጦር፣ በካራ፣ በቆንጭራ፣ በገጀራ፣ በባሩድ የሚፋፋምና የሚንፈቀፈቅ ቀውስ በየቦታው እየተለኮሰ ያለው አደጋ ለጋዜጣ፣ ለሬዲዮና ለቴሌቪዥን ጋዜጠኝነትና ሕግ የማይገዛ የማህበራዊ ሚዲያ ውሸት፣ ብሽሽቅ፣ እሰጥ አገባ፣ አላታሚ ፕሮፓጋንዳ፣ አበደች ኳስ፣ ኳስ አበደችን አውጆ ጨዋታውን ጨዋነቱን በነፈገበት አደጋ ውስጥ ገብተናል። አቤት የሚባል የለም። ድሮ እኮ ጋዜጣ ላይ ዋና አዘጋጁ ተብሎ ይጠየቃል። አሁን ተጠያቂ የለም። ማን እንደሚለጋም አይታወቅም። እና በዚህ ላይ ደግሞ ኃላፊነት የጎደለው ፖለቲካም ይህንን ዝም ብሎ ማየት ብቻ ሳይሆን እያባባሰው ነው። እዚህ እኛን የኢትዮጵያ ልጆች፣ የኢትዮጵያ ሕዝቦች አባልቶ እልቂትና መጨራረስ ውስጥ ገፍቶ ገፍትሮ ከቶ አገር የለሽ ሰላም የለሽ ገሃነም ውስጥ መክተት እና እዚህ አደጋ ውስጥ የሚከተን ነገር እኛ ብቻችንን የእርስ በርሳችንን ብቻ የሚመለከት ነገር አይደለም። ወይም ይህ የአንድ ሀገር ልጆች ህዝቦች የእርስ በርስ ጥል ብቻ አይደለም። ወይም የለውጡ የሽግግሩ ተጠናዋቾች ብቻቸውን አይደሉም። ሌሎችም ጣልቃ የገቡብን ነገሮች ያሉ ይመስላል። ያሉ ይመስላል ብቻ ሳይሆን መኖራቸውንም እያየን ነው። የኢትዮጵያ የውሃ ሀብት፣ በውሃ ሀብቷ የመጠቀም የኢትዮጵያ መብት ምቀኛ አለው። ምቀኛ በትምህርተ ጥቅስ ውስጥ ልማትሽ የህልውናዬ አደጋ ነው ያሉ ጎረቤቶች አሉን። የኢትዮጵያን መጠናከር፣ የኢትዮጵያን በውሃ ሀብቷ መጠቀም ወይም ወደ መቻል መንቀሳቀስ ከስጋት የሚቆጥሩ፣ ከዚህ ቀደምም ኢትዮጵያ ውስጥ የሚፈጠርን ጠበኝነት ወይም ትግል በማዳከሚያነት ሲጠቀሙበት የኖሩ ሰሜናዊ የአባይ ተጠቃሚ ሀገሮች እንዲህ ያለ ነገር የሚደግሱ፣ ራሳቸው የሚቀፈቅፉ ናቸው ብቻ ሳይሆን እንኳንስ ችግር ሲመጣላቸው፣ ውስብስብ ነገር ሲፈጠርላቸው አባይ ሞላልሽ፣ ያሰብሽ ሆነልሽ የሚሉ ናቸው። ገብቶሻል? አባይ እና እዚህ ውስጥ ነገር ፈልገው የሚያመጣሉ።
ገብቶኛል። አዎ።
እና ምንድን ነው ማድረግ ያለብን በእንዲህ አይነት አደጋ እና ችግር ጊዜ? እዚህ ላይ ያለው ዋናው የአስተዋይነት ተግባር የሚመስለኝ ለውጡንና ሽግግሩን እየደጋገመ እየመላለሰ ካጋጠመው ከቅልበሳ ከክሽፈት ማዳን ነው። በዚህ ማዕቀፍ ውስጥ በተጀመረው ይህንን ለውጥ በማስቀጠል ውስጥ የኃይል ሚዛንን፣ ነባራዊና ህሊናዊ ሁኔታዎችን እየተረዱ ወዳጃችን ማን ነው? ድሮ ትምህርት ቤት ማርክሲዝም ያስተምሩን በነበረ ጊዜ ወይም በልጅነታችን ሲባል በነበረ ጊዜ ወዳጃችን ማን ነው፣ ጠላታችን ማን ነው ብለን እኮ ነበር የምንጠይቀው። እሱን ወዳጃችን ማን ነው፣ ጠላታችን ማን ነው ብቻ ሳይሆን በተለይም የሀገራችንን የአባይ ውሃ የመጠቀም መብት የማሰናከል ትግል በግርግር መሬት ከመቦጨቅ የሱዳን መንግስት ፍላጎት ጋር ተወሳስቦ በተገናኘበት ወቅት የኢትዮጵያን ልማት፣ የኢትዮጵያን መጠንከር በተጠቀሰው ምክንያት የነሱ የደህንነታቸው ስጋት አድርገው የበየኑ ሀገሮች ኢትዮጵያ ላይ ቀጥተኛ ጦርነት መክፈትም ሆነ በእጃዙር በታጠቁ የውስጥ ትግሎች ሽፋን እስከ ማመስ ተግባራዊ ፈርጅ ያበጀ ትልም እያየን ምዕራባውያን ዓለም አቀፋዊ ጫናም ሚናም እዚህ ውስብስቦሽና ጥልፍልፎች ውስጥ ስውር እጁን ሲሰድ፣ በማዕቀብ ሲያፍን፣ ሲያስፈራራ፣ አዲስ ወይም የሌላ የጎረቤት ባላገራ ገዛለሁ ሲል ሲፎክር እያየን ምንድን ነው ማድረግ ያለብን ብለን ለምንድን ነው ማንንሰፈሰፈው? ለውጡና ሽግግሩን ግፋ በለው በርታ ማለት ወይስ ማስቆምና ትጥቅ ማስፈታት ነው ዋናው ነገር? ይህንን ነው ወይ የምናደርገው? ይሄ ከለውጡና ከሽግግሩ አመራርም ያንኑ ያህል አቻ corresponding ግዴታ ወይም ተግባሮች ይጠበቃል። ግዴታዎች፣ እርምጃዎች እነዚህ ይጠበቃሉ፣ ይፈለጋሉ። እነዚህን ጥሪ እናደርጋለን። በተቻለ መጠን ከውስጥም ከውጭም አዳዲስ ቅራኔዎች እንዳይፈለፈሉ ተጠንቅቆ ዘብ መቆም፣ ለእንደዚህ አይነት ነገር መነሻ የሚሆኑ በተለይም በሕግ ማስፈጸምና ማስከበር ተግባሮች ውስጥ የሚታዩ ብቻ ሳይሆኑ ከነሱ ጋር የግድ መምጣት ያለባቸው ይመስል የሚቆሰቆሱ መተው የምንችላቸው፣ ማስቀረት የምንችላቸው፣ ማስቀረት በበጎ ፈቃደኝነት ሳይሆን በግዴታ እነዚህን የመሰሉ ሕግ የመጣስ ተግባሮች መከልከል እኩል ተጠያቂ መደረግ አለባቸው። አሁን አንዳንድ ጊዜ ወግ እየሆነ መጣ፣ እከሌ ተሰወረ፣ እከሌ ምናምን ተባለ እየተባለ እንዴት ነው እንደዚህ እከሌ ተሰወረ ለሚል አይነት የሕግ ማስከበር ስርዓት መጀመሪያ የሚሆን መነሻ ነገር የምንሰጠው? ለምንድን ነው ሰው በመጥሪያ እሱም ባይሆን እከሌ ነኝ እንደዚህ ነኝ ብሎ ማንነትን ገልጾ የተከሰሰበትን ነገር ገልጾ ማሰር ምናምን ድረስ ያንን ያህል ንፉግ የምንሆነው ለምንድን ነው? እሱ መቀፍደድ የሚባል ቃል እስከ መጠቀም ድረስ የምንሄደው ለምንድን ነው? ደግነቱ የዚህ ለውጥ ውስጥም የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ጋራም የኢትዮጵያ ሰብአዊ መብቶች ጉባኤ እነዚህን አይነቶች የሚናገሩ ውጪ በሹክሹክታ የምንሰማቸው ሳይሆን እዚሁ አደባባይ ላይ የሚናገሩ፣ በሴሚናር በመግለጫ የሚናገሩ ናቸው። ስለዚህ እንደዚህ አይነት ነገሮችን ለምንድን ነው ደንታቢስ የምትሆነው? ይለይለት የምንለው ለምንድን ነው? እነዚህን የመሳሰሉ።
ስለዚህ ከተወካዮቻችን የምንጠብቃቸው ውይይቶች በዚህ ጉዳይ ላይ
እነዚህንም ማንሳት አለባቸው። ዝም አሁን ወደ ዝርዝሩ መግባት ስለማልፈልግ ነው እንጂ በቀደም ዕለት ያየነው የተወካዮች ምክር ቤት ስብሰባ አለ። የተሻለ ነገር ነው ወይ ያየነው? የተለወጠ ነገር ነው ወይ ያየነው? ከፍ ያለ ነገር ነው ወይ ያየነው? ያደገ የበለጸገ የተመነደገ ነገር ነው ወይ ያየነው የሚሉትን ጥያቄዎች ባይ አይመስለኝም። Hostile ነበረ፣ ጠበኛ ንግግር ነበረ። እዛ አንዳንዶች የድሮውን ንግግር ይዘው መጥተዋል። የድሮውን ልነጠፍልህ፣ ልበጠርልህ፣ እንደው ምን ባደርግልህ ትፈልጋለህ አይነት አለ። ሌሎቹ በደንብ ጠይቁን እንመልሳለን አይነት ውስጥ ሊገባ የሚችል ቢሆንም ስለ መዋቅር ውስጥ እንደዚህ አይነት ችግር አለብን ወይ? ምንድነው ያቃተን? ምን ሆነን ነው እንደዚህ ያለን? ምን ነክቶን ነው እንደዚህ የምንሆነው? የሚሉ ከልብ የመነጩም ሆነ ወይም ይጠየቁ የተባሉትን ነገሮች የሚመስሉ፣ ምክንያቱም የለመድንበት ነገር ነውና ከዛ እኛም አልወጣንምና ይህንን እንጠረጥራለን። ነገር ግን ከዛ በላይ ደግሞ ድፍረት ያለባቸው ንግግሮች መኖራቸው ጥሩ ቢሆንም ድፍረት ንግግር ላይ ፓርላማ ማለት parley ማለት ነው። እዛ ላይ ጠበኛ hostile መሆኑ ግን ልክ ጥሩ አይደለም። የጠበኝነት ፖለቲካችን እንዳልወጣን የዚህ አንተያይም፣ አይን ላይ አይን አንተያይም የሚል ምህዳሩን ያሰፋ ፖለቲካ መኖሩን የሚያሳይ አይደለም። ምላሹም እንደዚሁ እሾህን በሾህ አውጣው ነው። እነዚህን ማረም አለብን። እነዚህን ማረም ስንችልና ፈቃደኛ ስንሆን ነው ሀገራችንን ዲሞክራሲ ማለማመድ፣ በሀገራችን ዲሞክራሲያዊ መብቶች ውስጥ መኗኗርን ለተማሪዎቻችንም ማሳየት የምንችለው።
ተስፋ እናደርጋለን የሚቀጥሉት 4 ዓመታት ከእንደዚህ አይነት ጠበኛ ንግግሮች የወጡ ይሆናሉ ብለን ተስፋ ወደ በጀቱ እንሂድ።
ብለን ተስፋ እናደርጋለን። እንሂድ። መጀመሪያ እስቲ በጀቱ ምክር ቤቱ በጀትን የመሰለ ትልቅ ስራ የሚሰራበት ጊዜ ነው ይሄ። በጀት ማጽደቅ አለበት ከሰኔ 30 በፊት። መቼ? እሱ ራሱ በሕግ መደንገግ አለበት። ሰኔ 30 ላይ በጀት አውጀሽ ሐምሌ 7 ቀን ለመንግስት ለባለጀት መስሪያ ቤት ይነገራል ማለት በጣም በጣም የተበላሸና የ1950ዎቹ የራሳችን ሙከራዎች፣ 1950ዎቹ ነው የምልሽ፣ በእኛ ዘመን ሙከራዎች የሚያሾፉበት የሚሳለቁበት አሰራር ነው። እሱን አሳይሻለሁ። እና በጀት በጠቅላላው የመንግስት ፋይናንስ በኢትዮጵያ ከጥሩ ማለፊያ ከሚባል ጅምር የተነሳ ስራ ነበር። መጀመሪያ ነገር ህጉ ህገ መንግስታዊ መሰረት ነበረው በጀት። ይህንን መሰረት የጣለው የ1948 ህገ መንግስት ነው እና የ1948 ህገ መንግስት ራሱን የቻለ የመንግስት ፋይናንስን የሚመለከት ምዕራፍ ነበረው እና ስለ መንግስት ገንዘብ ይደነግጋል። ዝርዝር ነገር ነው ያለው። ሀሁን ይዘረዝራል። ከዛ በኋላ ይሄ በቀጠሉት ተከታታይ ህገ መንግስቶች ውስጥ ያልነበረ በተበታተኑ ህጎች ዝም ብሎ ሰባራ ስንጥር ሆኖ የኖረ ነገር ነው እና ስለ መንግስት ገንዘብ ሲያወራ መንግስት ገንዘብ ያወራ የህዝብ ገንዘብ እኮ ነው። Public finance ይለዋል። ምን ይላል? በህግ ካልሆነ በቀር ታክስ፣ ቀረጥ፣ ግብር፣ ኤክሳይዝ ቀረጥ አይጣልም፣ አይጨመርም፣ አይቀነስም ወይም አይፋቅም። በህግ ካልተፈቀደ በቀር በህግ የተወሰነውን ማናቸውንም ታክስ፣ ቀረጥ፣ ግብር ወይም ኤክሳይዝ ቀረጥ ከመክፈል የሚያስቀር ነገር የለም። Principle ነው የሚያቋቁሙ። ሁለተኛ፣ ማናቸውም የመንግስት ገቢ ገንዘብ በህግ እንደተፈቀደው ካልሆነ በቀር ወጪ አይሆንም። የመንግስት ገቢ ሲገባም በህግ ነው፣ ሲወጣም በህግ ነው። የበጀት ዓመት በልዩ ህግ ይወሰናል። በንጉሠ ነገሥቱ ፈቃድና ህግ በሚፈቅደው መሰረት የሚኒስትሮች ምክር ቤት ለመጪው ዓመት በስራ ላይ የሚውለው በጀት የሚፈቀድበትን የበጀት ሐሳብ ጨምሮ የህግ ሐሳብ እያሰናዳ በየዓመቱ ለፓርላመንት ያቀርባል። የሚኒስትሮች ምክር ቤት የበጀት ረቂቅ ህግ አቅርቦ ለፓርላመንት ያቀርብ፣ ይህ የመንግስት የብቻ ስራ ነው። ተቃዋሚ ወይም ህዝብ ተወካዮች ምክር ቤት ተሰባስበው የበጀት እኛ እናረቃለን ህግ የማመንጨት ብለው የማይሉት ስራ ነው። ይሄ የመንግስት ስራ ነው። ከዛም በተጨማሪ ፓርላመንቱ የቀረበለትን በጀት በዝርዝር መርምሮ አንድ በአንድ ድምፅ ይሰጣል። እንደዚህ በጅምላ አይደለም። 70 ቢሊዮን ብር፣ 700 ቢሊዮን ብር ፈቅጃለሁ አይደለም። እያንዳንዷን የወጪ አርዕስት፣ እያንዳንዱን መስሪያ ቤት ብቻ አይደለም፣ እያንዳንዷን የወጪ አርዕስት ይሄ ለነዳጅ የሚባለውን ይሄ ለምናምን የሚባለውን ጭምር መርምሮ ይሰጣል። እና ከበጀቱ ከተመለከተው ከጠቅላላ ገንዘብ በላይ ፓርላሜንቱ በማናቸውም አኳኋን መጨመር አይችልም። መንግስት ይሄን ያህል ፈቃዱልኝ፣ መስሩፍ አስቤዛ ይሄንን ስጡኝ ብሎ ጠየቀ። አንተ አይበቃም ብለን አንሰጠውም። የህዝብ ተወካዮች ምክር ቤት ስራ አይደለም። በንጉሠ ነገሥቱ እንዲቀርብ ፓርላሜንቱ በበጀቱ ላይ ድምፅ መስጠቱን በተባለው በጀት ውስጥ የቀረበውን ለድንገተኛ ወጪ የሚሆነውን ገንዘብ ፓርላሜንቱ ይወስናል። ቀጥሎ ለንጉሠ ነገሥቱ እንዲቀርብ ፓርላሜንቱ በበጀቱ ላይ ድምፅ መስጠቱን እጅግ ቢያንስ አዲሱ የበጀት ዓመት ከሚጀምርበት ከአንድ ወር በፊት መጨረስ አለበት። ዝም ብሎ አይደለም። ሰኔ 30 ሲደርስ እሰጠዋለሁ፣ ግንቦት ምናምን ላይም አደርገዋለሁ የሚል ነገር አልነበረም። ከአንድ ዓመት ምክንያቱም የመንግስት ስራ ነው። እቅድ ነው መንግስት የሚያወጣው። ከሐምሌ 1 ቀን ጀምሮ አዲስ ዓመት ይጀምራል። ከሐምሌ 1 ቀን ጀምሮ ለሚመጣው አዲስ ዓመት ደግሞ እንደዚህ አይነት ነገር ይዤ እመጣለሁ፣ ይህንን እሰራለሁ የሚል መንግስት ስራውን የሚጀምረው ከሐምሌ 1 ቀን ከመጀመሩ በፊት ነው። ከጀመረ በኋላ ይደርሳል እያለ አይደለም።
ሐምሌ 1 የበጀት አዲስ ዓመት ነው።
የሚጀምርበት ነው። አዎ። ከዛ በዚህ መሰረት የቀረበውን የህጉን ሐሳብ ሚኒስትሮች ምክር ቤት ፓርላሜንቱ ሳይቀበለው የቀረ እንደሆነ በጀቱን አዲሱ የበጀት ዓመት ከመጀመሩ በፊት ህግ ሆኖ ያልታወጀ እንደሆነ፣ ሳይቀበለው የቀረበ እንደሆነና አዲሱ የበጀት ዓመት ከመጀመሩ በፊት ህግ ሆኖ ያልታወጀ እንደሆነ አዲሱ የበጀት ህግ እስኪታወጅ ድረስ የዚያው የቀድሞ ዓመት በጀት ሲሰራበት ይቆያል። ይህንን principle ሆኖ በዚህ ህገ መንግስት መሰረት የህግ አወጣጥ ስርዓት እንደሚፈቅደው በሚገባ በቆመ ህግ፣ በሚገባ በቆመ ህግ ማለት በሚገባ በታወጀ ህግ ካልተፈቀደ በቀር በንጉሠ ነገሥቱ መንግስት ግዛት ውስጥና በውጭ አገርም ቢሆን በማናቸውም የመንግስት መስሪያ ቤት ስም ወይም ማናቸውም የመንግስት መስሪያ ቤት የብድር ውል መዋዋል ወይም ዋስትና መስጠት አይፈቀድለትም። ብድር እበደራለሁ፣ ስጦታ አገኛለሁ፣ ምጽዋት እቀበላለሁ ማለትም የለም ነው። ይሄ መሰረታዊ መርህ ነው። ይሄ ህግ በ1948 ዓመተ ምህረት የወጣ ነው። በ1948 ዓመተ ምህረት የወጣው ህግ የበጀት አዋጅ በልዩ ሕግ ይታወጃል። የበጀት ዓመት የካሌንደር ዓመት አይደለም፣ የበጀት ዓመት የተለየ ነው አለና በ1951 ዓመተ ምህረት ዛሬ የምታውቂው ከሐምሌ 1 ቀን ጀምሮ ሰኔ 30 ላይ የሚያበቃው የበጀት ዘመን በ1951 ዓመተ ምህረት ታወጀ እና ይህ አዋጅ የበጀት ዓመት አዋጅ ተብሎ ይጠቀሳል ይልና የበጀት ዓመት ከሐምሌ 1 ቀን ጀምሮ እስከሚቀጥለው ዓመት ሰኔ 30 ቀን ድረስ ላለው የአንድ ዓመት ጊዜ ይሆናል ይላል። ይህ አዋጅ የታወጀው ታዲያ ነሐሴ 21 ቀን 1951 ዓመተ ምህረት ስለሆነ እዛውም እነሱም ተልከስክሰው ነው እንጂ ነሐሴ ድረስ ለምን ይቆዩ ነበረ? ነሐሴ ስለነበረ ይህ አዋጅ ከሚጸናበት ቀን ጀምሮ የሚቀጥለው የመጀመሪያው የበጀት ዓመት ከመስከረም 1 ቀን 1952 ዓመተ ምህረት እስከ ሰኔ 30 ቀን 1952 ዓመተ ምህረት ድረስ ይሆናል። የ10 ዓመት ብቻ ሆነች የመጀመሪያዋ ማሟሻችን።
የ10 ወር።
ከዛ ቀጥሎ ከሐምሌ 1 ቀን እንዲሆን ተደረገ። ስለዚህ የመጀመሪያው የበጀት ዓመታችን 51 52 ነው። ከዛ ጊዜ ጀምሮ አሁን ወደ 62 ዓመት ሆነን ማለት ነው። እና ምን ይላል የበጀት ዓመቱ? ለመጪው ዓመት በስራ ላይ የሚውለው በጀት እጅግ ቢዘገይ ከመጋቢት 15 ቀን በፊት ለምክር ቤቱ መቅረብ አለበት ይልሻል። ለፓርላማ ከመጋቢት 15 ቀን በፊት ለምክር ቤቱ መቅረብ አለበት እና እንዲህ ያህል time table የጊዜ ሰንጠረዥ ገዢ የጊዜ ሰንጠረዥ ያለው ነው። እና ኢትዮጵያ ይሄንን ህጓን ትከተል ነበር ወይ ስንል እንግዲህ ይሄ ህግ የወጣው በ1948 ዓመተ ምህረት ህገ መንግስት መሰረት ነው ብዬሻለሁ። በዚህ መሰረት 1948 ህገ መንግስት ባዘዘው መሰረት 51 ላይ የበጀት አዋጅ ታወጀ፣ የበጀት ዓመት ታወጀ። ኢትዮጵያ የመጀመሪያውን ምርጫ ያደረገችው በዚህ ህገ መንግስት መሰረት በምንነጋገርበት የ1948 ህገ መንግስት መሰረት በ49 ዓመተ ምህረት ነው። በ49 ዓመተ ምህረት የተደረገው ምርጫ ነው የ50 ዓመት የጀመረውን ፓርላማ የመጀመሪያውን ፓርላማ ያቋቋመው። እናስ ከዛ ጀምሮ 51 ዓመተ ምህረት ደግሞ የበጀት ህጉ መጣ። የኢትዮጵያ ፓርላማ ይህንን ህግ ሲከተልበት ኖሯል ወይ ብለን እንጠይቅ። መጋቢት 20 ቀን 1955 ዓመተ ምህረት የተመዘገበ የፓርላማችን ቃለ ጉባኤ ላይ የተከበሩ አቶ ባይሳ ጃሞ የፓርላማው የበጀት ኮሚቴ ሰብሳቢ በጀት ስለማጽደቅ ሲናገሩ እዛ ላይ በተመዘገበው ቃለ ጉባኤ ላይ እንደው ችግር ነው ፓርላማው ስላጋጠመው በጀት የማጽደቅ መናገር በጣም አስቸጋሪ ነው ማለት የታወቀ ነው ማለታቸው ነው። እና ሲቀጥለው ሲናገሩ በ1951 ዓመተ ምህረት በጀት ቀርቦለት ፓርላማው ማለት አሁን ይሄ ታችኛው ቤት የህዝብ ተወካዮች ምክር ቤት ወይ በጀቱን አላጸድቅም አለ። በ1951 ዓመተ ምህረት የኢትዮጵያ ዘመን አቆጣጠር። ለምን? ፓርላማው ከመዘጋቱ ከሰኔ 30 በፊት 27 ቀን ሲቀር ስለቀረበ 27 ቀን ሲቀር ያቀረቡት እና
በቂ ጊዜ አናገኝም ለመመርመር ብለው ነው።
በቂ ጊዜ ቢያገኙስ ህግ ይጥሳሉ የተባለው እኮ ዝም ብሎ mechanical እኮ አይደለም ያኛው ነገር። በዚህ ቀን 27 ቀን ውስጥ ፓርላማው ሰኔ 30 ሊዘጋ 27 ቀን አቅርቦ በልችን ፈርምልኝ አደለም ይባለው። ምክንያት አለው እኮ ከዚህ ቀን በፊት ሰኔ 30 አስቀምጧል እና ከዛ በፊት እንደዚህ ብሎ ነው። ስለዚህ ግን አሉ የተከበሩ አቶ በይሳ ጃሞ በጀቱን አጸደቅ ነው በህገ መንግስቱ መሰረት ቀርቦልን አይደለም። ጠቅላይ ሚኒስትሩ ቀርበው ችግራቸውን በዝርዝር አስረዱ። ከዚህ በኋላ ግን እንዲህ አይነት ነገር አንቀበልም፣ እንዲህ አይነት ምክንያት አንቀበልም ብለን አጸደቅንላቸው ይላሉ። ይሄ በ51 ዓመተ ምህረት ነው። በ51 ዓመተ ምህረት 1952 እና 1953 ዓመተ ምህረትም እንደዚሁ በወቅቱና በዝርዝር በጀቱ አልቀረበም፣ አጸደቅንላቸው። ነገር ግን አሁንም ማስጠንቀቂያ ሰጠን። ከዚህ በኋላ በዝርዝርና በምን ካልቀረበ በስተቀረ አናጸድቅም አልናቸው። በ54 ዓመተ ምህረትም የ1955 ዓመተ ምህረትን በጀት አጸደቅን። ምክንያቱም አስፈጻሚው አካል በጠቅላይ ሚኒስትሩ አማካኝነት ቀርቦ Central CPA የሚባለውን ታውቂያለሽ፣ ሰርተንበታል።
አዎ።
Central Personnel Agency የመንግስት ሰራተኞች አስተዳደር ገና ስላልተቋቋመ ይህንን ነገር ሁሉ ለማዘጋጀት ጊዜ ስለሚቀጥም ብለዋሉን። አሁንም በ56 ዓመተ ምህረት በተመሳሳይ ሁኔታ የበጀቱ ተላከ። ኮሚቴውም የበጀት ኮሚቴው መርምሮ ይህንን አንቀበልም ብለን እምቢ አልናቸው፣ ላክንላቸው። ሐሳባችን ተቀባይነት አግኝቶ ተስተካክሎ ቀረበ። ለበጀቱ ለመጀመሪያ ጊዜ በዝርዝርና በሰዓቱ የቀረበው በዚህ ጊዜ ነው በ1956 ዓመተ ምህረት አሉ። እና እንዲህ አይነት ህግ አለ። ይሄ ህግ ይጣሳል። አዎ፣ ህጉ መኖሩ አንድ ትልቅ ነገር ነው። ህጉ ባይኖር ይሻላል የሚባል ነገር ጥሩ አይደለም። ህጉ መኖሩና ህጉ መጣሱ መንግስትን ህገወጥ ያደርገዋል። ህግህን አክብር ብለሽ ለመከራከር ጥሩ ይሆናል። በዚሁ ጊዜ እንደው ባልደረቦቻችን ነው የምንላቸው የአዲስ ዘመን ጋዜጣ ሰዎችንም ጭምር እግረ መንገዳቸውን እዩትና አዲስ ዘመን 58 ዓመተ ምህረት ሰኔ 21 ቀን የተጻፈውን የ58 ዓመተ ምህረት አዲስ ዘመን ጋዜጣ ይመልከቱት። ያኔ በዚህ ጋዜጣ ላይ የምክር ቤቱ ሁለት ቤቶች የ1959 ዓመተ ምህረትን የበጀት ተነጋግረው አጸደቁ። ነገር ግን የ59 ዓመተ ምህረት በጀት 32 ሚሊዮን 500 ብር ያህል ገንዘብ ነበረው። ከዚህ ውስጥ የ17 ሚሊዮን ብድር ፓርላማው አስቀድሞ ሳያጸድቀው፣ ብድሩን ሳያጸድቀው የቀረበ በመሆኑ ሰረዘው ብሎ ዜና ቀረበ። የመቼ? የ58 ዓመተ ምህረት የሰኔ 21 ጋዜጣ። ይህንን ፓርላማው እንዲህ አድርጎ ይህን ብድር እኔን ሳታስፈቅደኝ አይደለም ወይ ብሎ፣ ነገር ግን የኢትዮጵያ ነገር ይገርማልና የእኛ ነገር ይገርማልና በጀቱ በአዋጅ ቁጥር 219 58 የጸደቀው በጀት እዛ ላይ ውድቅ የተደረገውን ጭምር ይዞ ታትሞ ወጣ።
ጠቅላይ ሚኒስትሩ ሄደው አስረዱ።
ብቻ እንደዚህ ሆነ። ኧረ የለም በቃ ዝም በለው አውጣው ተብሎ እንዲህ አይነት ሙግትና ትግል ይደረግበት የነበረ ነገር ነው። እና ምንድን ነው እሱ time table አለው፣ የጊዜ ሰሌዳ አለው። በጀት እንደዚህ
አሁን ያለው ህግ አለው፣ timetable አለው።
አሁን ያለው ህግ፣ አሁን ያለው የበጀት ህጋችን አንደኛ ይሄ ህገ መንግስት 1967 ዓመተ ምህረት ሲሻር ሲታገድ ከዛ በኋላ ያለ ህገ መንግስት ኖር። ተተኪ ህገ መንግስቶችም እንደዚህ አይነት ዝርዝር ነገር አላወጡም። በእነሱ ምትክ የነበረው የመንግስት የፋይናንስ አስተዳደር ህጎች ነበሩ። የመንግስት የፋይናንስ አስተዳደር ህጎች በተለይም ደግሞ ኢህአዴግ ከመጣ በኋላ የወጡት የመንግስት የፋይናንስ አስተዳደር ህጎች በ89 የወጣው የመጀመሪያው ነበረ 57/89 የሚባል፣ እንዲሁም ከዛ ቀጥሎ በ2001 የመጣው አዋጅ ቁጥር 641 2001። ከዛ ጊዜ ጀምሮ በጀትን ስለማጽደቅና ስለመወሰን ምን የሚል አወጡ? ምንድነው ህጋችን? አሁኑ ሚኒስትሩ የገንዘብ ሚኒስቴር ለተከታዩ በጀት ዓመት የሚያስፈልገው በጀት ለሚኒስትሮቹ ምክር ቤት ያቀርባል። በህዝብ ተወካዮች ምክር ቤት በመገኘት በሚኒስትሮች ምክር ቤት ተደግፎ ስለተባለው በጀት ማብራሪያ ይሰጣል። የዓመቱ በጀት እስከ ሰኔ 30 ቀን በህዝብ ተወካዮች ምክር ቤት ጸድቆ ሁሉም የመንግስት መስሪያ ቤቶችና የክልል መንግስታት እስከ ሐምሌ 7 ቀን እንዲያውቁት ይደረጋል። በህዝብ ተወካዮች ምክር ቤት የጸደቀው በጀት በነጋሪት ጋዜጣ ታትሞ ይጸድቃል ይልሻል። ልብ አድርጊ ቅደም ተከተሉን። አንደኛ ገደብ አላበጀም። በዚህ ነው የምታቀርበው። የቤት ሰራተኛሽን መስሩፍ ዝርዝር የምታቀርቢው፣ አስቤዛ ዝርዝር የምታቀርቢው ዝም ብሎ አይደለም። እኔ የመንግስት የደሞዝ ህግ ደሞዝ የሚከፈለው በወሩ መጨረሻ ላይ ይሆናል። የወሩ መጨረሻ ቀን ማለት መጋቢት 30፣ ሚያዝያ 30፣ ግንቦት 30 እሁድ ከሆነ ወይም ቅዳሜ የሆነ ከሆነ ዓርብ ዕለት ይከፈላል ብሎ የሚያስገድድና ይህን ያህል ምቾት ለእኔ ለደሞዝ የሚያደርግ የእሱን በጀቱን ስራ ሰራለሁ ብሎ እቅድ የሚያወጣበትን እስከ ሐምሌ 7 ቀን ድረስ፣ ከሐምሌ 7 ከተነገራቸው በኋላ ደግሞ የነጋሪት ጋዜጣው አወጣት ህግ መሆኑ ቀረኮ የቢሻኝ ውሳኔ የሆነ ይሄንን የኢትዮጵያ የህዝብ ተወካዮች ምክር ቤት አዲሱ ወደ ዲሞክራሲ ከአምባገነንነት ህግ እንዳሻኝ የሚጣስን ህግ በጭራሽ አይሆንም፣ ህግ ማክበር እኔ ጀምራለሁ የሚል ህግ ይሄንን ስድ አሰራር ነው ምሎ ይሄንን ዝም ብሎ በህግ የማይገዛ አሰራር አስቀርቶ እንዴት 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 ብለን ከእንደዛ ከመሰለ አሰራር ወጥተን እንዲህ አይነት ነገር ውስጥ መልሰን እንዘፈቃለን ማለት አለበት። ይሄንን ነበረ የምንነጋገረው፣ ይሄንን ነበረ ራሳችን የምንማረው። እንዲህ አይነት ችግር ባይመጣብን ኖሮ።
እንግዲህ ብዙ መስሪያ ቤቶች አብዱ ትዝ ይልህ እንደሆነ ገና መጋቢት ላይ ነው የዚህ የበጀት ስራ አለብኝ የሚል።
በጣም ጥሩ። እሱ አሁንም አለ። የገንዘብ ሚኒስቴር ያወጣል። የበጀት calendar የሚባል ያወጣል። ልብ አድርጊ፣ ማን ነው የሚያወጣው? የገንዘብ ሚኒስቴር። የገንዘብ ሚኒስቴር ያወጣል ማለት በማን ላይ ተፈጻሚ የሚሆን ራሱም አንደኛው ተገዢ የሚሆን ነው ማለት በጀት ስለሚያስፈልገው ምናምን አይደለም።
እሱ ነው የሚያስፈጽመው። እሱን የማይገዛ ህግ አንድ፣ ሁለተኛ ደግሞ ገንዘብ ሚኒስቴር ጋራ ምን ልበልሽ የማይሳፈጡ መስሪያ ቤቶች አሉ። ምንድን ነህ ደግሞ አንተ እኛ ያንተ ተጠሪ አይደለንም የሚሉ አሉ። እነሱን የማይገዛ ህግ ማለት እነ ምርጫ ቦርድ፣ እነ ፍርድ ቤት የአስፈጻሚው ተጠሪ ያልሆኑ አሉ።
እነማን ይሆኑ?
አንተማ በገንዘብህ አድርገህ እንትን ልታደርገን አትችልም የሚሉ አሉ። ገንዘብ ሚኒስቴር አይደለም ማውጣት ያለበት፣ ገንዘብ ሚኒስቴርን የሚገዛ ህግ ነው ይህንን ማውጣት ያለበት። ከገንዘብ ሚኒስቴርም በላይ የሚኒስትሮች ምክር ቤትን፣ ሚኒስትሮች ምክር ቤትም ብቻ ሳይሆን የጠቅላይ ሚኒስትሩን ጽህፈት፣ በነገራችን ላይ ጠቅላይ ሚኒስትር ጽህፈት ቤትም አሁን ባለው የማሻሻያ አዋጅ ራሱን የቻለ መስሪያ ቤት ጠቅላይ ሚኒስትር ጽህፈት ቤት ነው። የሚኒስትሮች ምክር ቤት ራሱን የቻለ የህግ ሰውነት ያለው አቋም ሆኖ በደንብ እንደሚቋቋም ተገልጿል። እነዚህን ሁሉ ማስገበር የሚችል ህግ ነው መሆን ያለበት። ስለዚህ time table ኡ እዚህ ቀን በፊት ማውጣት አለብህ። ለምንድን ነው ይህን time table ኡ? የቀጠሮ ጉዳይ አይደለም፣ ሰዓት የማክበር ጉዳይ አይደለም። እቅድ በሰዓት ነው የሚሆነው። በሚቀጥለው ዓመት እንዲህ እሰራለሁ ስትይ፣ በሚቀጥለው ዓመት ስራዬ በዚህ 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 ይደረጋል ብለሽ ስትይ በሰዓት በጊዜ ውስጥ የሚታቀድ ነገር ነው እና ሰኔ 30 ጸድቆ ሐምሌ 7 ቀን ተነግሮ በጀት አልተለቀቀም ሲባል ሰምተሽ ታውቂያለሽ?
አዎ።
በጀት አልተለቀቀም ማለት ምን ማለት ነው? ለምንድን ነው የማይለቀቀው?
Process ኡ ዘግይቷል ማለት ነው።
ግን የበጀት ዓመቱ የጀመረው ሐምሌ 1 ቀን ጀምሮ ነው እና ሐምሌ 1 ቀን ለሚደረግ ሩጫ፣ ሐምሌ 1 ቀን ለሚጀመር የመኪና እሽቅድድም ነዳጁን የምትሞዪው መቼ ነው?
ሐምሌ 1
ይሄ ዝም ብሎ ተራ logic ነው። ይሄ ብቻ አይደለም የበጀት ችግራችን። በጀት ሲባል በጀት ጥያቄ ይቀርባል። ሁላችንም የመንግስት መስሪያ ቤት ሰርተናል። እያንዳንዱ መስሪያ ቤት ሰማዩን ከምድር አደርጋለሁ ብሎ ይጠይቃል። የመንግስት ገንዘብ ደግሞ አነስተኛ ነው። እንኳን እኛ ሀገር አሜሪካም አነስተኛ ነው። ሁሉም የሚፈልገውን ነገር መስጠት አይቻልም እና የባሰ የባሰውን መስሪያ ነው የሚመረጠው እና የፍትህ ሚኒስቴር ይሄን ያህል ሚሊዮን ብር ተጠይቆ ከዛ ቀንሰሽ ለግብርና ሚኒስቴር ስትሰጪ ከግብርና ሚኒስቴር የሚሰራው ስራ ይበልጥብኛል። ለምን? ለእኔ ለግሌ ሳይሆን ለሀገሬ እሴቴ የዚህ ነው፣ ይሄን ነው፣ ለዚህ ነው የተመረጥኩትም፣ ለዚህ ነው የታገልኩትም ብሎ ነው የሚሰጠው። እንግዲህ ከፍትህ ሚኒስቴር ቀንሰሽ ለግብርና ሚኒስቴር ከሰጠሽ በኋላ ለፍትህ ሚኒስቴር እኮ አንተ ይሄንን ስራ አትሰራውም ይቆይብህ ብለሽ ነው። ግብርና ሚኒስቴር ደግሞ አንተ ይሄንን ቀድመህ መስራት አለብሽ ብለሽ አደራ ሳይሆን ግዴታ ሰጠሽ ነው። ግብርና ሚኒስቴር ያንን ገንዘብ ሳይጠቀምበት ቢቀር ስራ አለመስራቱ ብቻ ሳይሆን ፍትህ ሚኒስቴር ይሰራ የነበረውን ስራ ማደናገፉ ጭምር ነውና አንድ ጥፋት ብቻ አይደለም፣ ሁለተኛ ጥፋት፣ ሶስተኛ ጥፋት ነው። ደግሞ ይሄንን ገንዘብ አለመጠቀሙ ብቻ ሳይሆን አሳልፎ የግብርና ሚኒስቴር በደረሰበት ምናምን ይህን ገንዘብ ስጦታ ሰጥቼዋለሁ ቢል ማናዞ በጀት ማዘዋወር የሚባል ስርዓት አለ። ተፈቅዶ ነው የሚደረገው። ዝም ብሎ መስጠት ያባ መስጠት የሚባል የመንግስት መስሪያ ቤት የለም። ዝም ብሎ መስጠት የሚባል ነገር የለም። እና
ግን እናያለን አሁን እንደዚህ አይነት ነገር።
ይሄ ነዋ ችግሩ። ይሄንን ነበረ የምንነጋገርበት። በተወካዮች ምክር ቤትን እንዲህ ያለ ዕዳ እንዳለብህ፣ እንዲህ ያለ ጣጣ እንዳለብህ፣ ይሄንን ፈንቅለህ መውጣት እንዳለብህ፣ ይሄንን ፈንቅለህ የምትቆጣጠረው የመንግስት መስሪያ ቤት እንዳለብህ። ቁጥጥር ማለት ሪፖርት መስማት ማለት ብቻ አይደለም። እንዴ the power of the purse ማለት የካዝና ስልጣን ማለት ገንዘቡን መቆጣጠር ማለት እኮ ይሄ ነው። አንደኛ ገንዘቡ ከየት ይመጣል? ወደ ካዝናው ሲገባ። ሁለተኛ ከካዝናውስ እንዴት ይወጣል ነው። እኛ እኮ በየወሩ ከገንዘብ ሚኒስቴር ወጪ ተደርጎ ሁላችንም የእያንዳንዱ የመንግስት መስሪያ ቤት GOV የሚባል account National Bank አለው። ከዛ እንድናወጣ የሚፈቀድልን ባለፈው ጊዜ ያወጣነውን ገንዘብ ማወራረዳችን ተገልጾ ነው። ለእኛ ለምስኪኖቹ የነዳጇን ለጎማ ማሰሪያ ያደረጋችሁ፣ ከአርስት ውጭ ያደረጋችሁ የሚባል ነገር፣ ሌላው ግን የአንዱን ከወደ ሌላው እንደዚህ ተደርጎ ሲሰራና ሲበላሽ ማየት ኃላፊነትን መዘንጋት ነው። እና ይሄ ነው ቁጥጥር፣ ትልቁ ቁጥጥር። የመንግስት ካዝና ዋና ገቢ ምንድን ነው? አንዱ ግብር ነው። ግብር ካልሆነ ገቢ የሚባል አለ፣ የአገልግሎት የምናምን።
ከዛ እርዳታና ብድር ነው።
እርዳታና ብድር ነው።
በአብዛኛው እርዳታና ብድር ነው። እና አሁን የጭንቅ የጥብ ጊዜ ነው። የጭንቅ የጥብ ጊዜ ነው። ተወካዮቻችን ወደ መጥተው መጀመሪያ ነገር ከመረጥናቸው ጋር ይተዋወቁ። የዱሮው ትውውቅ በታወቀ ምክንያት የላላ ነው። አሁን ተመልሰው ሲመጡ የእኛ ጭሰኞች መሆናቸውን፣ እዛ ቦታ የሚቀመጡት እኛ ለምንፈቅደው ጊዜ ብቻ መሆኑን በእውን ከምር ተገንዝበው ቢያንስ ቢያንስ ስንፈልግ ነገ በሚቀጥለው ጊዜ ማንመርጣቸው መሆኑን አምነው ይህንን እውነት አድርገው መቀበል ሲጀምሩ እኛም ድፍረቱን ጥንካሬውን እያገኘን እነሱም እኮ በዚሁ ድምፅ ሰጪዎች ናቸውና የድምፅ መብታችንን ጥንካሬ እያወቅነው ደብዳቤ ስንጽፍ በቃል ስንናገር ይህ ሁሉ ኃይል ጉልበት እንዳለው እያወቁ ይሄዳሉ ብለን ተስፋ እናደርጋለን።
እሺ አብዱ፣ የዛሬውን በዚሁ እንደመድማለን። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
በድጋሚ መልካም በዓል ይሁንላችሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።